السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ ደግሞ የማስጎበኛችሁ ማለት ነው አብዱ ጉማቴ ደግሞ አዲስ ቤት አንዲት ቤት አዲስ ጨርሷል ማለት ነው። ስለዚህ ምን ትመስላለች ውስጧ፣ የባለፈው ቀለም ውስጥ የተዝጎረጎረ ነው ምናምን እያላችሁ ነበር comment ላይ። የዛሬው ደግሞ እንደዚህ አይነት የሌለው ነው ማለት ነው የባለቤቱ ምርጫ አብረን የምናየው ይሆናል። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። ቦታው እንግዲህ እንደምትመለከቱት ወደ ቃሶ አካባቢ ነው። ጊራኑ ኢንሻአላህ ታውቁታላችሁ። ስለዚህ እስኪ ቤቲቱንም ገብተን እናያት። እንደምትመለከቱት እንግዲህ ኳርቲዙ ተጨርሷል። ዙሪያ ኮርኒስ አለው። ውስጡም ያው ቀለሙ ተቀባብቶ አልቋል። ላሜራውም እንደምታዩት ወርቃማ ቀለም ተቀብቷል። ማሻ አላህ እንደምታዩት እንግዲህ ሳሎኑ ነው። ሳሎኑ እንግዲህ በዚህ ዲዛይን ተሰርቷል። ፕላስቲክም ምርጫቸው ይሄ ነው የምታዩት። ወደ ስንት አይነት ወደ አራት አይነት ፕላስቲክ ነው የተጠቀሙት እዚህ ለ decor ኡ ማለት ነው። ቀለሙም እንደምታዩት እንግዲህ የ synthetic ወይም ደግሞ በጋዝ የሚበጠበጠውን ቀለም ነው የተቀባው። እንደምታዩት በጣም ነው የሚያምረው ማለት ነው። አሁን የሚቀረው እንግዲህ እዚህ ጋር እነ ሶኬት እና ማብሪያ ማጥፊያ ናቸው እንጂ ሌላው አልቋል ማለት ነው። አብዱ ጉማቴ እንግዲህ እንደምታዩት በ15 ቀን በ15 ቀን ውስጥ ልዩነት ብዙ ቤቶች ሰርቶ ያስረክባል ማለት ነው። አሁን ደግሞ ሌላ አለ፣ እሱንም አሳያችኋለሁ ሲጨርሱ። ዛሬ ቀለሙን አውጥተዋል። ኢንሻአላህ ዛሬና ነገን ይጨርሳሉ ማለት ነው። እንደዛ አድርጎ ጽድት አድርጎ ያስረክባችኋል አብዱ ጉማቴ። እንዳልኳችሁ ካሁን በፊትም እንዳሳየኋችሁ ሌሎቹ በትንንሾቹ ሚስማር ነው የሚጠቀሙት እየቆረቆሩ ማለት ነው። እሱ ግን በቢቲ ነው የሚጠቀመው። ለምሳሌ አሁን እዚህ ጋር የምታዩት በቢቲ ነው የታሰረው ማለት ነው። እዚህ ጋር ለምሳሌ ስህተት ቢኖረው ያንን ስህተት ኮርኒሱ ሳይበላሽ ቢቲው ተፈቶ ቀጥታ ወጥቶ ኮርኒሱም ሌላ ቦታ መግባት ይችላል። እዛ ቦታም ላይ ሌላ ኮርኒስ ማስገባት ይችላል። ለምሳሌ እንበል እዚህ ጋር መካከል ላይ ያለው ፕላስቲክ ኮርኒስ ሰውየው አልወደድኩትም ቢል ለምሳሌ ማለት ነው። ይሄ ምንም ሳይበላሽ ቢቲው ተፈቶ ኮርኒሱ ይወጣል ማለት ነው። ያ ወጥቶ ሌላ የሚፈልገው ፕላስቲክ ካለ መግባት ይችላል። ነገር ግን በሚስማር ከሆነ ተቆርቁሮ የገባው ያ ፕላስቲክ ተሰብሮ ነው የሚወጣው። ፕላስቲኩ ሌላ ቦታ ሊገባ አይችልም ማለት ነው። ለየት የሚያደርገው የቢቲውን ይሄ ነው ማለት ነው። ምንም ፕላስቲክ ሳይባክንባችሁ ተሰርቶ ይወጣል ማለት ነው። እንደምታዩት ደግሞ እዚህ ጋር አሁን ሌሎች አይታችሁ ከሆነ ብዙ ጅብሰም የፈሰሰ ነው የምታዩት ማለት ነው። እዚህ ጋር ቤቱ ሞልቶ ተከምሮ ነው የሚታየው ማለት ነው። እዚህ ጋር ግን የምታዩት ምንም የባከነ ጅብሰም አይታይም ማለት ነው። አለበለዚያ ሌሎቹ እንደዚህ መሬቱ አይታይም ተሞልቶ ያው ወደ ውጭ ሲደፋ ነው የምናየው ማለት ነው። አብዱ ግን ማሻአላህ አያባክንም ጅብሰም፣ እንደምታዩት የባከነ ጅብሰምም የለውም። የሌሎች ቤቶችን አይታችሁ ከሆነ ማለት ነው። ውሃ እንግዲህ ለምሳሌ የቀለም ካሁን በፊት ቪዲዮ ሰርቻለሁ። እንደምታዩት አሁን ይሄ በጋዝ ቀለም ስለሆነ የተቀባው እንደምታዩት እያጠበው ነው። በቃ ምንም ነገር የውሃ ቀለም ከሆነ ግን እንደዚህ መታጠብ አይችልም። እና ቤታችሁን ስታስቀቡ የጋዝ ቀለም ብታደርጉ የዋጋ ልዩነትም የተወሰነ ስለሆነ ለምሳሌ የውሃ ቀለም 770 ብር አካባቢ ነው። የጋዝ ቀለም ደግሞ 1500 ብር ነው ማለት ነው። ስለዚህ በብዛት ራሱ የውሃ ቀለሙን ነው የሚጠቀሙት። የጋዝ ቀለሙ ብዙ የሚፈጀው ነገርም የለም ማለት ነው። ስለዚህ ስታስቀቡ የጋዝ ቀለም ምርጫችሁ ቢሆን አሪፍ ነው እላለሁኝ ማለት ነው። እዚህ ጋር የምትመለከቱት ደግሞ የልጆች class ነው። የልጆች class ም በዚሁ በሚያምር መልኩ ተሰርቷል ማለት ነው። እዚህ ጋር ደግሞ የእቃ class የሚባለው ነው። የእቃ class ኡ ደግሞ እንደምታዩት በዚሁ መልኩ ተሰርቷል ማለት ነው። ቤቱ እንግዲህ አንድ አይነት ቀለም ነው የተቀባው። የሚያምረውም እንደዚህ አንድ አይነት ቀለም ሲሆን ነው። እዚህ ጋር ደግሞ የምታዩት በጣም የተለየ ዲዛይን ነው የተሰራው የመኝታ ክላሱ። ማሻአላህ በጣም ነው የሚያምረው። እዚህ ጋር የተለየ ነው። ሌላ ቦታ ለምሳሌ አላየሁም እንደዚህ ተደርጎ የሰራው። ይሄ አዲስ ዲዛይን በእንደዚህ ደግሞ ተሰርቷል ማለት ነው። ስለዚህ እናንተ በፈለጋችሁት ዲዛይን ሰርቶ ያስረክባችኋል ማለት ነው። ቀለሙ እንግዲህ ባለፈው በጣም ተዝጎርጉሯል ምናምን ብላችሁ ነበር። የዛሬው ደግሞ በቃ አንድ አይነት ቀለም በቃ ስታስቀቡ እንደዚህ አንድ አይነት ቀለም ፍላጎት ካላችሁ አንድ አይነት ቀለም፣ እንዲዝጎረጎር ከፈለጋችሁ ደግሞ አዝጎርጉሮ በራሳችሁ፣ ለምን በባለቤቱ ምርጫ ስለሆነ የሚሆነው ማንኛውም ነገር በባለቤት ምርጫ እንጂ በራሱ ምርጫ ስለማይሆን ማለት ነው። ስለዚህ ሰውየው ለምሳሌ የዚህ ቤት ባለቤት በዚህ አንድ አይነት ቀለም እንዲቀበለኝ ብሎ አዟል። በዚያ ባለው መሰረት አንድ አይነት ቀለም ተሰርቷል ማለት ነው። እና ማሻአላህ በጣም ነው የሚያምረው። እንዳልኳችሁ በዲቲ ነው የሚታሰረው፣ በቡለን ማለት ነው። አምፖል እዛ ውስጥ ላይ ይገባል እና አሪፍ በሚባል ዲዛይን ነው። ኳርቲዙንም አሳይቻችኋለሁ። ኳርቲዙንም እንግዲህ እና እስኪ በጓሮ በኩል ያለው እንደምታዩት እንግዲህ ውጭ ነው በስተጓሮ በኩል ያለው። ኳርቲዝም እንግዲህ ሶስት አይነት color ነው የተጠቀሙት። ኳርቲዝ በአሁኑ ሰዓት የሚያምረውም ይሄ ነው። ጊራናም ላይ እየተጠቀሙት ያለው ይሄን ኳርቲዝ ነው ማለት ነው። 117 ቁጥር ነጩ ነው። ከመካከል ላይ ያለው ደግሞ 061 ቁጥር ይባላል። ከታች ያለው ደግሞ እርሳሴው 0 ማነው 96 K ይባላል ማለት ነው። ስለዚህ ዋጋቸው ተመሳሳይ ነው። ኮከብ ነው። በጣም ምርጥ ቀለም ነው። ኮከብ ነው። ዋጋው እንግዲህ 1900 ብር ነው የምንሸጠው ማለት ነው። መርሳም 1900 ብር ነው። ጊራናም 1900 ብር ነው። ትራንስፖርት ብቻ ነው ትርፉ ማለት ነው። ለምሳሌ አንድ ሰው 900 ብር መርሳ ይገዛል። ለአንድ ጋሎን ማስጫኛ 40 ብር እስከ 50 ብር ይከፍላል ማለት ነው። በ1940 ወይም በ1950 ጊራና ይደርሳል ማለት ነው። እኛም ጋር ቢገዛ ለምሳሌ ሰውየው በ1900 ይገዛል። በባጃጅ በጋሎን 10 10 ብር እየከፈለ ይወስዳል ማለት ነው። ቅርብም ከሆነ ደግሞ ራሱ መውሰድ ይችላል ሰውየው ማለት ነው። ስለዚህ በቃ መርሳ የተለየ እቃ እንደሚኖር አድርገን እናስባለን። ወይም ደሴ የተለየ እቃ የሚኖር ይመስለናል። ለምሳሌ ኮከብ ቀለም የሚመረተው የት ነው ካላችሁ ባህር ዳር ነው። ከባህር ዳር ተመርቶ ወደ ደሴ ይሄዳል፣ ወደ መርሳ ይመጣል፣ ወደ ጊራና ይመጣል። ምርቱ የት ነው? አንድ ቦታ ነው የሚመረተው። ፕላስቲክም ለምሳሌ ደሴ የተለየ አድርገን የምናስብ ሰዎች እንኖራለን፣ ትራንስፖርት ለመበላት ማለት ነው። መርሳ የተለየ አድርገን እናስባለን። ፕላስቲኩ የሚመረተው የት ነው? አዲስ አበባ ዱከም አካባቢ ነው የሚመረተው። ከዛ መርሳ ይመጣል፣ ጊራና ይመጣል፣ ደሴ ይመጣል ማለት ነው። ምንም የተለየ ነገር የለውም የዋጋ ልዩነት ካልሆነ በስተቀር ማለት ነው። ለምሳሌ መርሳ ከ500 እስከ 520 ነው አንድ ፕላስቲክ ካሬ የሚሸጡት። እኛ ደግሞ ለምሳሌ 440 ብር እንሸጣል ማለት ነው። የስንት ብር ልዩነት አለው? ለምሳሌ 500 ብር ለሚሸጡት የ60 ብር ከካሬ ልዩነት ማለት ነው። በቃ ፕላስቲኩ የኛ የወረደ ምናምን አድርጎ የሚያስባል እንደዛ አይደለም። በቃ መርሳ በጣም በምን እንደምላቸው ብቻ ባላቅም በጣም የተስገበገቡ ስለሆኑ ማለት ነው። እኛ ጊራና ለምሳሌ በ440 ብር እየሸጥን ወላሂ ነው የምላችሁ ለመርሳ ብዙ ቤት ጭኛለሁ። ከጊራና ወደ መርሳ ማለት ነው። ከጊራና ወደ ሀራ ለምን የቻናል ቤተሰቦችም ስለሚያውቁት ማለት ነው። በዚሁ አዘውኝ ሀራ የጫንኩታለኝ መርሳ የጫንኩታለኝ ማለት ነው። ቪዲዮውን ስለሚመለከቱት ምንም የተለየ ነገር የለውም ማለት ነው። ስለዚህ መርሳ ፕላስቲክ ተቀምጦ ከጊራና ሂሳባቸውን አወጡ። ከጊራና 440 ብር ነው። መርሳ 500 እና 520 ብር ነው ማለት ነው። መጥቶ ፕላስቲኩን አዩት፣ ፕላስቲኩ ያው ነው ማለት ነው። ስለዚህ ዋጋ ለምን እንበላል ብለው የትራንስፖርታቸውን ሂሳብ አወጡ። በዚያ መሰረት ወደ መርሳም ወደ ሀራም ተጭኗል ማለት ነው። እና እንግዲህ ኢንሻአላህ ቪዲዮውን ተወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ የሙሉ ሂሳባቸውን እንግዲህ ይህን ያክል ነው እንዳላሳውቃችሁ የየቤቱ ሂሳባቸው ስለሚለያይ ነው ማለት ነው። በቃ የማቴሪያል ዋጋ ካወቃችሁት አንድ ሙሉ ቤት ስንት ይፈጃል የሚለውን ደግሞ ወይ በውስጥ ብታናግሩኝ አሪፍ ነው። ለምሳሌ እዚህ ቤት የወጣው ወጪና ባለፈው ደግሞ የቀረጽኩበት ቤት ወጩ የፕላስቲኩም ይሁን የጂፕሰሙም ይሁን የኳርቲዙም ይሁን የሁሉም ያወጡት ማቴሪያል የብዛቱ ስለሚለያይ ነው ማለት ነው። ሙሉ የማቴሪያል ወጪውን ቪዲዮ ላይ ያላሳወቅኳችሁ ማለት ነው።
እንግዲህ ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁ። ኢንሻአላህ የአብዱ ጉማቴን ቁጥር አሁንም comment ላይ አስቀምጥላችኋለሁ። በጣም ምርጥ ባለሙያ ነው። ባለቤቶቹም ያሰሩትም ሊመሰክሩ ስለሚችሉ ማለት ነው። ስለዚህ በ comment ላይ አስቀምጣለሁ ቁጥሩን። በዛ መሰረት ኢንሻአላህ ሰርቶ ቤታችሁን እንደዚህ አድርጎ ያስረክባችኋል። ውጭ ብትሆንም እዚህ ጋር ያለው ወኪላችሁ ጋራ አብዱን ታገናኙታላችሁ። ማቴሪያሉን ገዝቶ ቤተሰቦቻችሁ ማቴሪያሉን ይገዛሉ። እሱ ስታስገቡለት ሰርቶ እንደዚህ አድርጎ ያስረክባችኋል ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።